ጦርነቱ ተጀመረ። ቻይና የአጸፋ እርምጃ ወሰደች። ትራምፕ በካናዳና ሜክሲኮ የ25%፣ በቻይና ላይ ደግሞ የ10% ታሪፍ የሚጥል ትዕዛዝ ፈርመው ነበረ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በካናዳ፣ ሜክሲኮና ቻይና ላይ እጥለዋለሁ ያሉትን ታሪፍን ተከትሎ ታዲያ በዓለም አቀፉ ገበያ የእስያ ድርሻ ማሽቆልቆል ጀምሯል። ባለሀብቶች የታላላቅ ኩባንያዎችን ገቢ ሊያሽመደምድ እንዲሁም ዓለም አቀፍ እድገትን የሚያደናቀፍ የንግድ ጦርነት ያስከትላል በሚል ስጋት ላይ ወድቀውም ነበረ። በሚያስገርም ፍጥነት ታዲያ ትራምፕ ጉዳዩን ለማዘግየት በተስማሙበት ቅጽበት ቻይና አደገኛ የተባለውን ውሳኔ በመወሰን የኢኮኖሚ ጦርነቱን አቀጣጥለዋለች። ለመሆኑ ቻይና የወሰነችው ውሳኔ ምንድን ነው? የትራምፕ ውሳኔስ በዓለም ኢኮኖሚ ላይ የሚያመጣው ምስቅልቅል ምን ሊሆን ይችላል? በትንታኔ እንመለከተዋለን። አብራችሁን ቆዩም። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ ፔንትሃውሶች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጄኔሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት። ከትራምፕ የታሪፍ ጭማሪ በኋላ ዓለም በአንድ እግሯ ቆማለች። የአሜሪካ የኢኮኖሚ ጦርነቱን ጀምረዋለች። እኛም ተመሳሳይ እርምጃ በመውሰድ ጦርነቱን እናቀጣጥለዋለን ሲሉ በርካታ ሀገራት ሲዝቱ ነበረ። ካናዳና ሜክሲኮ አጸፋዊ የታሪፍ ምላሽ እንደሚሰጡ ሲያስጠነቅቁ፣ ቻይና በበኩሏ ተዛማጅ አጸፋዊ እርምጃዎችን እንደምትወስድና የትራምፕን ውሳኔ በዓለም አቀፉ ንግድ ተቋም በመውሰድ እንደምትቃወመው ቃል ገብታ ነበረ። ትራምፕ ወደ አሜሪካ የሚገቡ ህገወጥ አደንዛዥ እጾችን እንዲሁም ፍልሰተኞችን ለማስቆም ታሪፉ አስፈላጊ ነው ሲሉ ተናግረዋል። ትራምፕ በፊርማቸው ብቻ የዓለም ኢኮኖሚ ሌላ መልክ የሚያስይዝ እጅግ አደገኛውን ጦርነት በይፋ አውጀዋል። በዚህ ጦርነት ላይ ጀቶች፣ ታንኮችና አውዳሚ ሚሳኤሎች አይሳተፉበትም። ጦርነት በስክሪፕቶ ብቻ ነው የሚደረገው። ጦርነቱ የኢኮኖሚ ጦርነት ነው። ትራምፕ ይህንን የኢኮኖሚ ጦርነት ካስጀመሩ በኋላ ደግሞ ቻይና አስደንጋጭ የተባለውን ውሳኔ በመወሰን ዙሩን አክርረዋለች። ትራምፕ የሶስት ሀገራት ምርቶች ወደ ሀገር ሲገቡ ልዩ የተባለ ከፍተኛ ታክስ ይጣልባቸዋል ሲሉ መናገራቸው ነው ጦርነቱን ያስጀመረው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በካናዳ፣ ሜክሲኮና ቻይና በሚገቡ እቃዎች ላይ ታሪፍ እንዲጣል ትዕዛዝ መስጠታቸው የአሜሪካ ሰሜናዊ ጎረቤት ካናዳ ፈጣን የአጸፋ እርምጃ እንድትወስድና የመከዳት ስሜት እንዲሰማት አድርጓል ተብሏል። ትራምፕ በካናዳ ላይ ታሪፍ መጣል ከአሜሪካ የረጅም ጊዜ አጋር ጋር የንግድ ጦርነት ጀምሯል። የሪፐብሊካኑ ፕሬዚዳንት ታሪፍ የተጣለው አሜሪካውያንን ለመከላከልና በሶስቱ ህገወጥ የፈንታኔል ምርትና ንግድ እንዲቀንሱ ጫና ለማድረግ እንዲሁም በካናዳና ሜክሲኮ የሚመጡ ህገወጥ ስደተኞችን ቁጥር ለመቀነስ ያለመ ነው ሲሉ የውሳኔያቸውን ተገቢነት አስረድተዋል። ታሪፎቹ የሚዘልቁ ከሆነ የኑሮ ውድነትን በማባባስ መራጮች ትራምፕ ቃል በገቡት መሰረት በፍጆታ እቃዎች ላይ የዋጋ ቅናሽ ያደርጋሉ የሚለውን እምነት ሊሸረሽር እንደሚችል ተገልጿል። ከዚህ በተጨማሪም ሀገሪቱ ላይ የተጣሉት ታሪፎች የዓለምን ኢኮኖሚና 2 ሳምንት የሆነውን የትራምፕ ፖለቲካዊ የስልጣን ቀውስ ውስጥ ሊያስገባው ይችላል የሚል ስጋትም ፈጥሮም ነበረም። ነዳጅ ዘይት፣ የተፈጥሮ ጋዝና የኤሌክትሪክ ኃይልን ጨምሮ ከካናዳ የሚገቡ እቃዎች ላይ 10% ታሪፍ ይጣልባቸዋል። በዛሬው ዕለት በዋይት ሀውስ የወሰደው እርምጃ አንድ ከማድረግ ይልቅ የሚነጣጠል ነው ሲሉ ቅሬታ ያዘለ ንግግር ያሰሙት የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ አልኮልና ፍራፍሬን ጨምሮ 155 ቢሊዮን ዶላር ዋጋ ባላቸው ወደ ካናዳ የሚገቡ የአሜሪካ እቃዎች ላይ የ25% ታሪፍ መጣላቸውን አስታውቀዋል። ትሩዶ በአፍጋኒስታን ከአሜሪካ ወታደሮች ጎን ተሰልፈው የተዋጉትን የካናዳ ወታደሮችና ካሊፎርኒያ እስከ ካትሪና የተከሰቱ የተፈጥሮ አደጋዎችን ለመቆጣጠር በሚደረገው ጥረት ላይ ካናዳ ያደረገችውን ድጋፍ በማስታወስ ብዙ ካናዳውያን ያሰሙትን የመከዳት ስሜት አንጸባርቀዋል።
የሀገራቱን ታላላቅ ኩባንያዎች የንግድ ሁኔታዎችን እንዲሁም የየዕለቱ ገበያዎችን የሚከታተሉት የሆንግ ኮንጉ ሃንግሴንግ 0.7%፣ የጃፓኑ ኒኬ 2.6%፣ የደቡብ ኮሪያው ኮስፒ 3% እንዲሁም የአውስትራሊያ ኤኤስኤክስ 1.9% ገበያ ማሽቆልቆሉን አሳይቷል። በቻይና አዲስ ዓመቷን እያከበረች የነበረ በመሆኑ ገበያዎቹ ዝግ ሆነው ቆይተዋል። የአሜሪካው ዶላር ጭማሪ ያሳየ ሲሆን ከቻይናው የመገበያያ ገንዘብ ዩዋን ጋር ከፍተኛ ሁኔታ ብልጫ አሳይቷል። የካናዳ ዶላር ደግሞ ከአውሮፓውያኑ 2003 ወዲህ ታይቶ በማይታወቅ ሁኔታ በከፍተኛ ደረጃ ወርዷል። በሁለቱ የዓለም ታላላቅ ምጣኔ ሀብቶች መካከል የተራዘመ የንግድ ጦርነት ሊኖር ይችላል በሚለው ጉዳይ ላይ ባለሀብቶችን ስጋት ውስጥ ከቷቸዋል ሲሉ የኬሲኤም ትሬድ የፋይናንስ ድርጅት ዋና ገበያ ተንታኝ ቲም ዋተረር ያስረዳሉ። ሌላኛው ተንታኙ የባለ ሀብቶቹ ስጋት ነው ብሎ የጠቀሱት የትራምፕ የቀጣዩ ታሪፍ የሚጥሉባቸው ሀገራት የትኞቹ ሊሆኑ ይችላሉ የሚለው ነው። ባለፈው ሳምንት የታወጀው የትራምፕ አስተዳደር የታሪፍ የአሜሪካ ሶስት ታላላቅ አጋሮች ላይ ያነጣጠረ ሲሆን ፕሬዚዳንቱም በዚህ እንደማያቆሙ ዝተዋል። ትራምፕ አሜሪካን በጥሩ መልኩ አናስተናግዳትም ባሉት የአውሮፓ ህብረት ላይም በቅርቡ ታሪፍ ለመጣል ማቀዳቸውን ተሰምቷል። ታሪፍ በመጣል ለአሜሪካ ለአጭር ጊዜ ምጣኔ ሀብት ጥቅም ሊያስገኝላት ቢችልም ረዘም ባለ ጊዜ ግን የከፋ አደጋ መደቀናቸውን ሳክሶ የተሰኘው የኢንቨስትመንት ባንክ ከፍተኛ ባለሙያ ቻሩ ቻናና አስጠንቅቀዋል። ታሪፍ ደጋግሞ መጣሉ ሌሎች አገሮች በአሜሪካ ላይ ያላቸውን መተማመን እንዲሸረሸርና ይህም የዶላርን ዓለም አቀፍ ሚና ያዳክመዋል ሲሉም አክሏል። ትራምፕ ማክሰኞ እኩለ ሌሊት ላይ ተግባራዊ የሚሆኑትን ታሪፎች በተመለከተ ከካናዳና ሜክሲኮ መሪዎች ጋር እንደሚነጋገሩ ገልጿል። ሁለቱ ሀገራት ሜክሲኮና ካናዳ 25% እንዲሁም ቻይና 10% ታሪፍ ይጣልባቸዋል ተብሏል። አሁን መረጃዎቹ እንደሚያሳዩት ከሆነ ታዲያ ትራምፕ ውሳኔያቸውን ለማዘግየትና ከቻይና አቻቸው ጋር ለመምከር መወሰናቸውን ቢናገሩም ቻይና ግን ተመጣጣኝ ያለችውን ውሳኔ መወሰኗን ይፋ አድርጋለች። ይህ ደግሞ የዓለም አቀፍ ኢኮኖሚ ጦርነቱን ጡዘት የሚያቀጣጥለው ይሆናል ሲሉ የኢኮኖሚ ባለሙያዎች እየተናገሩ ነው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጎረቤቶቻቸው ካናዳና በሜክሲኮ ሊጥሉት ያሰቡትን 25% ታሪፍ ለ30 ቀናት ለማዘግየት ተስማምተው ነበረ። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ከትራምፕ ጋር በስልክ ባደረጉት ቆይታ ስደትን እንዲሁም ፈንታኔል የተሰኘውን አደገኛ አደንዛዥ እጽ ለመግታት የሚያስችል የድንበር ማጠናከር ስራ እንደሚሰሩ ተስማምተዋል። ቀደም ሲል ትራምፕ ከሜክሲኮ ፕሬዚዳንት ክላውዲያ ሺንባም ጋር በስምምነት ላይ ደርሰዋል። ፕሬዚዳንቷ ሀገራቸው ከአሜሪካ በሚያዋስኗት ድንበር ላይ ወታደሮቿን በማሰማራት ለማጠናከር ተስማምተዋል። በምላሹ አሜሪካ ወደ ሜክሲኮ የሚገባውን የጦር መሳሪያ ፍሰት የምትገድብ ይሆናል። ነገር ግን የአሜሪካ ታሪፍ በቻይና ምርቶች ላይ ከማክሰኞ ጥር 27 2017 ዓ.ም ጀምሮ ተግባራዊ ይሆናል። ትራምፕ ከቻይና አቻቸው ጋር በቅርቡ በስልክ ለመወያየት ማቀዳቸውን ተናግረዋል። አሜሪካ በሚገቡ የቻይና ምርቶች ላይ የሚጣለው 10% ታሪፍ የመጀመሪያው እርምጃ እንደሆነ የተናገሩት ትራምፕ ስምምነት ላይ ካልደረሰ ከፍተኛ ጭማሪ እንደሚደረግበት አስጠንቅቀዋል። ትራምፕ የሁለቱን የሰሜን አሜሪካ ጎረቤቶቻቸውን ታሪፍ ያዘገዩት ሀገራቱ በአሜሪካ ምርቶች ላይ አጸፋዊ ታሪፍ እንደሚጥሉ ምላሽ እየሰጡ ባለበት ወቅት ነው። ሰኞ ዕለት ሁለት ጊዜ በስልክ ያወሩት ፕሬዚዳንት ትራምፕና ትሩዶ ድንበሩን በማስጠበቅ ስምምነት ላይ በመድረሳቸው ይህም ለ30 ቀናት ታሪፉን እንዲያዘገየው ማድረጉን በማህበራዊ ሚዲያ ላይ አስፍረዋል። ሆኖም ግን ቻይና ከአሜሪካ ወደ ሀገሯ የሚገቡ የኃይል ምርቶች ላይ የ15% ታሪፍ እጥላለሁ ብላለች። በአሜሪካ ፕሬዚዳንት ዶናልድ ትራምፕ አስተዳደር በምርቶቿ ላይ ታሪፍ የተጣለባት ቻይና የአጸፋ እርምጃ መውሰድ መጀመሯን አስታውቃለች። ፕሬዚዳንት ዶናልድ ትራምፕ አስተዳደር በቻይና ምርቶች ላይ ከዛሬ ጀምሮ የሚደረግ የ10% ታሪፍ መጣሉን አስታውቋል። በተጨማሪም ቻይና የአሜሪካው ጎግል ኩባንያ ላይ በዛሬው ዕለት ተአማኒነት ምርመራ እንደምትጀምርም አስታውቃለች። የቻይና የንግድ ሚኒስቴር ባወጣው መግለጫ በአሜሪካ የከሰል ድንጋይና የተፈጥሮ ፈሳሽ ጋዝ ላይ የ15% ታሪፍ እንደሚጣል አስታውቋል። በተጨማሪም በአሜሪካ ድፍድፍ ነዳጅ፣ የግብርና መሳሪያዎች እና ግዙፍ ተሽከርካሪዎች ላይ የ10% ታሪፍ መጣሏን ሚኒስቴሩ አስታውቋል። የሚኒስቴሩ መግለጫው የአሜሪካ የአንድ ወገን ታሪፍ ጭማሪ የዓለም ንግድ ድርጅትን ሕግጋት በእጅጉ የጣሰ ነው ብሏል። እንዲህ አይነት ውሳኔዎች ጥቅም የላቸውም ያለው ሚኒስቴሩ በቻይናና በአሜሪካ መካከል ያለውን መደበኛ የኢኮኖሚና የንግድ ትብብር ይጎዳል ሲልም አሳስበዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አስተዳደር በካናዳ፣ ሜክሲኮና በቻይና ላይ ታሪፍ የሚጥል ትዕዛዝ መፈረማቸው ይታወሳል። ትራምፕ በሜክሲኮና ካናዳ ላይ የ25% ታሪፍ ለመጣል ያሳለፉትን ውሳኔ ለአንድ ወር እንዲዘገይ ማድረጋቸውን በዛሬው ዕለት አስታውቋል። ትራምፕ ከካናዳው ጠቅላይ ሚኒስትር ጀስቲን ትሩዶና ከሜክሲኮ አቻቸው ጋር ክላውዲያ ሼንባም ጋር በስልክ ከመከሩ በኋላ ነው ታሪፉን ለአንድ ወር ማራዘማቸውን ያስታወቁት።
ሁለቱም መሪዎች ይህንን እቅድ እንደ ድል አይተውታል። ፕሬዚዳንቱም የሁሉም የአሜሪካውያንን ደህንነት ማረጋገጥ የኔ ኃላፊነት ነው፣ ይህንንም እያደረግኩ ነው፣ በዚህም በመጀመሪያው ውጤት ተደስቻለሁ ሲሉ በማህበራዊ ሚዲያቸው ትሩዝ ሶሻል ላይ ጽፈዋል። ትሩዶም በበኩላቸው ሀገራቸው ወደ 10 ሺህ የሚጠጉት ጠባቂዎች የተካተቱበት የ1.3 ቢሊዮን ዶላር የድንበር እቅድን በመተግበር ላይ ናት ብለዋል። በተጨማሪም ከሄሮይን 50 እጥፍ ይበልጣል የተባለውንና ትራምፕ እንደ ትልቅ ስጋት ያዩትን ፈንታናይል የተሰኘውን አደንዛዥ እጽ ፍሰት መግታትን አቅደዋል። አብዛኛው ይህ የካናዳ ድንበር የማስጠበቅ እቅድ በታህሳስ ወር ነበር የተነደፈው። በተጨማሪም ከአሜሪካ የጸጥታ ኃይሎች ጋር ቅንጅት መፍጠርን፣ የመረጃ ልውውጥን ማጠናከር፣ በድንበር ላይ ሰው አልባ አውሮፕላኖችን ወይም ድሮኖችን ማሰማራትና ብላክ ሃውክ የተሰኙ ሄሊኮፕተሮችን ለቅኝት ማሰማራት የእቅዱ አንድ አካል ነው። ሜክሲኮ በበኩሏ ታሪፍ ለ30 ቀናት እንዲዘገይ ለማድረግ 10,000 ብሔራዊ የጥበቃ ወታደሮችን ከአሜሪካ ጋር ወደምትዋሰንበት ድንበር ትልካለች። የአገሪቱ ፕሬዚዳንት ሺንባም ከአሜሪካ አቻቸው ጋር ያደረጉትን ውይይት የሀገሪቱን ሉዓላዊነት በታላቅ አክብሮት ባስገባ መልኩ እንደተካሄደ በኤክስ ገጻቸው ላይ አስፍረዋል። ትራምፕ በበኩላቸው ከሜክሲኮ መሪ ጋር ያደረጉትን ውይይት በመልካም ሁኔታ ተካሂደዋል ብለዋል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።